አርእስተ ዜና። የትግራይ የጸጥታ ኃይሎች የልዩነት ፈጣሪ ከሆኑ ፖለቲከኞች ሳይወግኑ የሕዝብን ደህንነት እንዲጠብቁ ማሳሰቢያ ተሰጠ። የነደብረ ጽዮን ቡድን እነጌታቸውን በተራ አባልነት ከመቀጠል ውጭ በህወሓት ስም ፖለቲካዊ እንቅስቃሴ ማድረግ አይችሉም ሲል፣ እነ አቶ ጌታቸው ረዳ ቡድን በበኩሉ የተለየ ሀሳብ ያቀረበ እንደ ጠላትና አፍራሽ አድርጎ ማሰብና መፈረጅ መቆም አለበት አለ። ሚዲያዎች በቂ የዘገባ ሽፋን አልሰጡኝም ሲል ህወሓት ክስ አቀረበ። በባንኮች እየተከናወነ ያለው ምንዛሪ በሳምንቱ መጨረሻ ቅዳሜ ጭማሪ ማሳየቱ ተገለጸ። ሶማሊያና ግብፅ የማይጸና ፊርማ መፈራረማቸውና ቤት ለምቦሳ የሚላት ስለማግኘቷ ባይሰማም ግብፅ በሞቃዲሾ ኤምባሲ መክፈቷ መሰማቱን ስለ ቀጣናው የተዘጋጀውን ልዩ ዘገባ በመጨረሻም ወደ እናንተ እናደርሳለን። ጤና ይስጥልን ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሃርመኒ ዜና እነሆ ጀመረ። በቅድሚያ ሰሞነኛ የሆነውንና በህወሓት አመራሮች መካከል ልዩነት መፈጠሩን ተከትሎ ለሁለት የተከፈለው ቡድን በየፊናው ስላደረገው ስብሰባ፣ ስለወጣው መግለጫ፣ ስለ ነዋሪው ስጋት ከመቀሌ ምንጮቻችን የደረሱንን መረጃ እናስቀድማለን። በትግራይ ከነሐሴ 7 ቀን አንስቶ በምርጫ ቦርድ እውቅና ያልተሰጠውና በነ ደብረጽዮን ገብረ ሚካኤል የሚመራው ቡድን እነጌታቸው ረዳን በተራ አባልነት ከመቀጠል ውጭ በህወሓት ስም ፖለቲካዊ እንቅስቃሴ ማድረግ አይችልም ሲል፣ የነ አቶ ጌታቸው ረዳ ቡድን በበኩሉ የተለያየ ሀሳብ ያቀረበ እንደ ጠላትና አፍራሽ አድርጎ ማሰብና መፈረጅ መቆም አለበት ብሏል። ይህንኑ ውጥረት ተከትሎ መቀመጫቸውን በትግራይ ያደረጉ ሲቪክና የንግድ ማህበራት ለጸጥታ ኃይሉ ማሳሰቢያ የሰጡ ሲሆን፣ በክልሉ የሚገኙ ብዙሃን መገናኛ ዘዴዎች ተገቢውን የሚዲያ ሽፋን አልሰጡኝም ሲል ደግሞ ህወሓት ክስ አቅርቧል። የሁለቱ ቡድን አካሄድ ያልጣማቸውና በአንጻራዊ በትግራይ የሰፈነውን አንጻራዊ ሰላም መነሻ ያደረጉ ተራማጅ አስተሳሰቦች እየተስተዋሉ ስለመሆኑም የሚናገሩ አልታጡም። ተጨማሪ አለ። በኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ያላገኘው ከክልሉ ጊዜያዊ አስተዳደር ጋር ሳይግባባ የቀረውና ስልጣን ከእጃቸው እንዳይወጣ ሲሉ ጉባኤ መጥራት በፈለጉ ቡድኖች ተጠርቶ የነበረው ጉባኤ ሳይጠናቀቅ እየተካሄደ ባለበት ወቅት ነሐሴ 11 ቀን 2016 ዓ.ም በወጣ መግለጫ በደብረ ጽዮን አንደበት እንደተነገረው በህወሓት ህዝባዊ ወያኔ ሓርነት ትግራይ ስም ማንኛውም ፖለቲካዊ እንቅስቃሴ ማድረግ አይቻልም ሲሉ ጉባኤ አልሳተፍም ላለው በእነ አቶ ጌታቸው ለሚመራው የህወሓት ኃይል ማስጠንቀቂያና ማስፈራሪያ የሚመስል ውሳኔ ተላልፏል። በማግስቱ ነሐሴ 12 ቀን 2016 ዓ.ም ደግሞ በእነ ጌታቸው ረዳ የሚመራው ቡድን ደግሞ በመቀሌ የውይይት መድረክ ተጠርቶ በነበረው ውይይት የተላለፈው ውሳኔ ስለመኖሩ የመቀሌ ምንጮች ለሃርመኒ ዜና ተናግረዋል። የህወሓት 14ተኛው ጉባኤ ከተሰየመበትና ከተጀመረበት ነሐሴ 7 ቀን 2016 ዓ.ም በኋላ ያልተሳተፉ አመራሮች በተራ አባልነት ከመቀጠል ውጭ በህወሓት ስም ፖለቲካዊ እንቅስቃሴ ማድረግ አይችሉም በማለት እቅጩ ሲናገር፣ በትይዩ ሁኔታ ከነሐሴ 9 ቀን እስከ 11 2016 ዓ.ም ትግራይ ካስከፊውና ደም አፋሳሽ ጦርነት ወደ ከፍታ ወይስ ወደ ብዥታ ጉዞ በሚል መሪ ቃል ዓለም አቀፍ የትግራይ ምሁራን ማህበር ያዘጋጀው የውይይት መድረክ የመዝጊያ ስነስርዓት ላይ የተገኙት ጌታቸው ረዳም ስራውን ጨርሶ ስልጣኑን ያስረክባል ሲሉ መናገራቸውን የመቀሌ ምንጮች ለሃርመኒ ዜና ተናግረዋል። በትግራይ የሀሳብ ብዝሃነት ማበብ አለበት፣ የተለያየ ሀሳብ ያቀረበ እንደ ጠላትና አፍራሽ አድርጎ ማሰብና መፈረጅ መቆም አለበት ያሉት ጌታቸው ረዳ አሁን ላይ ትግራይ ውስጥ በመታየት ላይ ያለውን ተስፋ አስቆራጭ የሚመስል ሁኔታ ከትግራይና ከትግራዋይ የመፈጸም አቅም በታች ነው ብሎ መናገራቸውን ምንጮች አስረድተዋል። በሁለት ጎራ ተከፍለው በትግራይ ህዝብ ላይ እስካሁን የደረሰው ይበቃል፣ አሁን የድርጅቱን ህልውና ለማስቀጠል እንስራ በሚልና ስልጣን በማጣቱ ለኢትዮጵያ ብሔራዊ ምርጫ ቦርድ እንደ አዲስ የመመዝገብ ውሳኔ ተገዢ አይደለንም፣ የቀድሞ ህልውናችን ይመለስልን ነው የእኛ ጥያቄ በሚለው ቡድን መካከል የሚስተዋለው የቃላት ውርወራና በህዝቡ ዘንድ እየጨመረ የመጣው ጦርነት ይነሳ ይሆን ወይ የሚለው ስጋት እያየለ መምጣቱን ተከትሎ ሀሳባቸውን የሚሰነዝሩ ወገኖች አሉ። በህወሓት አመራሮች መካከል የተፈጠረው መከፋፈልና ውጥረት እያየለ የመምጣቱ ማሳያ ደግሞ በአንዳንድ አመራሮች ዘንድ የሚታየው ተራማጅ አስተሳሰብ ነው ሲሉ የፖለቲካ ተንታኞች ለሃርመኒ ዜና ተናግረዋል። የትግራይ ጊዜያዊ አስተዳደርና የህወሓት ምክትል ሊቀመንበር ጌታቸው ረዳ በበኩላቸው ጉባኤውን በማካሄድ ላይ የሚገኘው የህወሓት ቡድን ደንብና አሰራርን በጣሰ ቡድን ብለው በየጊዜያዊ አስተዳደሩ ስልጣን ለመንጠቅ የመሞከር እንቅስቃሴ ያደርጋሉ ብለን እንጠብቃለን ማለታቸው አይዘነጋም። ጠቅላላ ጉባኤውን ያካሄደውና በእነ ደብረ ጽዮን ገብረ ሚካኤል የሚመራው ቡድን በእነ ጌታቸው ረዳ ከማዕከላዊ ኮሚቴ አባልነት ማንሳቱን ተከትሎ የእነ ደብረ ጽዮን የስልጣን ፍላጎትን የተረዳው ተቃራኒው ቡድን የተራማጅ አስተሳሰብ መያዙ በሰላማዊ ዜጎች ዘንድ የተፈጠረውን ስጋት ሊቀርፍ የሚችል ይሆናል የሚል የፖለቲካ ጠበብቶች ግምትም እየተሰማ ነው።
የፖለቲካ ጠበብቶቹ ለዚህ ማሳያ የሚያደርጉት ጌታቸው ረዳ ችግሮቹ ይፈታሉ በማለት መናገራቸውንና ጊዜያዊ አስተዳደሩ ኃላፊነት ላይ ሲቀመጥ ቆጥሮ የተቀበላቸውን ኃላፊነቶች በመዘርዘር እነዚህ ተቆጥሮ የተሰጡት ስራዎችን ፈጽሞ ስልጣኑን ያስረክባል ማለታቸውን ይጠቅሳሉ። ይህ በእንዲህ እንዳለ ህወሓት የትግራይ ክልል ሚዲያዎችን እያከናወነ ላለው ጠቅላላ ጉባኤ በቂ የዘገባ ሽፋን አልሰጡኝም ሲል ክስ ማቅረቡ ተሰምቷል። ሚዲያዎቹ ወገንተኝነት ይንጸባረቅባቸዋል ያለው ህወሓት በ2013 ዓ.ም እንደነበረው ጦርነት ለመቀስቀስና ወጣቶችን ለማዝመት የጦር መሳሪያ እያሳዩ ዛቻ ለመሰንዘር ይረዱኛል ብሎ የተማመነባቸው ሚዲያዎች ዛሬም እንደዚያን ጊዜው ባለማገልገላቸው ህወሓት አስጠንቅቋቸዋል። ህወሓት ለክልሉ ሚዲያ ኤጀንሲ ወይም ለትግራይ ቴሌቪዥን፣ ለድምፂ ወያኔ፣ ለመቀሌ ኤፍኤም በላከው በዚህ ደብዳቤ ድርጅቱ የነበረበትን ውስጣዊ ችግር ለበርካታ ወራት ያህል ትግል አከናውኖና 14ተኛውን የፓርቲውን ጠቅላላ ጉባኤ ማድረግ መቻሉን ጠቅሶ በስም የጠቀሳቸው ሚዲያዎች ህዝቡን የሚያደናግር የተዛባ መረጃ በማስተላለፍ ላይ ናቸው ብለዋል። ከመንግስት ሚዲያ ኤዲቶሪያል ፖሊሲ ባፈነገጠ መልኩ እየተካሄደ ያለው ይህ የተዛባ መረጃ ማስተላለፍ እንዲያቆሙ በማሳሰብ ሚዛናዊ ያልሆኑ መረጃዎችና ፕሮግራሞች ላይ እንዳይተላለፉ ሲልም አሳስቧል። ህወሓት ይህንን ሲል ያካሄድኩት ጉባኤ ህጋዊ ስለሆነና የኢትዮጵያ ብሔራዊ ምርጫ ቦርድ ያስተላለፈው ውሳኔ ተገቢነት የሌለው በመሆኑ የጠቀሰ ጉባኤውን ለማካሄድ ምክንያት ያላቸውን ነጥቦች በመጥቀስ የክልሉን ብዙሃን መገናኛዎች መተቸትና መክሰስ አልሆነለትም። ይህ ማለት ደግሞ ክሱ መሰረተ ቢስ በመሆኑና ጫፍ የወጣ የፕሮፓጋንዳ ዘመቻው ላይ ለምን አልተካፈሉልኝም ከማለት የመነጨ ነው የሚሉ ጋዜጠኞች ከባለፈው መማርና መቆጠብ የሙያ ኃላፊነትን መወጣት ነው ሲሉ ያክላሉ። በሌላ ዜና የትግራይ ህዝባዊ ግንኙነት ምክር ቤት፣ ጥላ የምዕራብ ትግራይ ሲቪክ ማህበረሰብ ማህበር፣ የትግራይ የንግድና የዘርፍ ማህበራት ምክር ቤት፣ የትግራይ የዘርፍ ማህበራት ምክር ቤት፣ ግርአልታ የፖሊሲ ጥናትና ስልጠና ሲቪክ ማህበር፣ ማህበር ምህዋስ ሰላምን ልምዓትን ዶብን ወሰንን ትግራይ የተባሉ የማህበራት በጋራ ሆኖ ባወጡት መግለጫ በህወሓት አመራሮች መካከል የተፈጠረውን አለመግባባት ለመፍታት ጥረት ማድረጋቸውንና ጥረታችን ግን አልተሳካልንም ማለታቸው ተሰምቷል። ሰባት የትግራይ የሲቪክና የንግድ ማህበራት በጋራ ባወጡት መግለጫ እንዳስታወቁት ህወሓት አመራሮች የተፈጠረው መለያየት በድርጅቱ ዙሪያ ብቻ ተወስኖ እንዲቀር አሳስበናል ያሉት ሰባት የትግራይ የሲቪክ ማህበራትና የንግድ ማህበራት ፖለቲካዊ ትርፍ ለማግኘት አልሞ ህዝብ ለመከፋፈል የሚደረገውን ጥረት በጽኑ እናወግዛለን ብለዋል። ማህበራቱ ህዝቡ የፖለቲከኞች መሳሪያ ሆኖ ደህንነቱና አንድነቱ አደጋ ላይ እንዳይወድቅ ከፍተኛ ጥንቃቄ እንዲያደርግም ጥሪ አቅርበዋል። የትግራይ የጸጥታ ኃይሎች ልዩነትን ፈጣሪ ከሆኑ ፖለቲከኞች ሳይወግኑ የህዝብ ደህንነትን መጠበቅ ይገባቸዋል በማለት አሳስበዋል። ማህበራቱ በፖለቲከኞች መካከል የተፈጠረውን አለመግባባት በመፍታት በኩል በአገር ውስጥና በውጭ ሀገራት የሚኖሩ የትግራይ ተወላጆች የሚጠበቅባቸውን ኃላፊነት እንዲወጡ ጠይቀዋል። ተመልካቾቻችን፣ ወቅታዊ በሆነ የትግራይ ጉዳይ ካተኮረው ዘገባ ወደ ሌሎች መረጃዎች እናልፋለን። የባንክ ምንዛሬን እናስቀድማለን። በሳምንቱ ማብቂያ ቅዳሜ ዕለት በነበረ የባንክ ምንዛሬ ተመን ላይ ጭማሪ ታይቷል። በኢትዮጵያ ንግድ ባንክ የአሜሪካ ዶላር እና የሌሎች ምንዛሬ ዋጋ ስንመለከት አንድ የአሜሪካ ዶላር መግዣ 104 ብር 0934 ሳንቲም፣ መሸጫው ደግሞ 115 ብር 3244 ሳንቲም ነበር። ስተርሊንግ መግዣው 128 ብር 1856 ሳንቲም፣ መሸጫው ደግሞ 142 ብር 6853 ሳንቲም ነበር። ዩሮ መግዣው 114 ብር 4293 ሳንቲም፣ መሸጫው ደግሞ 126 ብር 7877 ሳንቲም ነበር። የኩዌት ዲናር መግዣው 324 ብር 8780 ሳንቲም ሲሆን መሸጫው ደግሞ 361 ብር 6181 ሳንቲም ነበር። የዩናይትድ አረብ ኤሚሬትስ ድርሃም መግዣ 28 ብር 3398 ሳንቲም፣ መሸጫው ደግሞ 31 ብር 4004 ሳንቲም ሆኗል። በግል ባንኮች ደግሞ የአንዱ የአሜሪካ ዶላር መግዣ ከ103 ብር አንስቶ እስከ 119 ብር ድረስ መሸጫ ተቆርጦለታል። በድሬዳዋ ከተማ ሲካሄድ የቆየው የአጀንዳ ማሰባሰብ ሂደት ተጠናቀቀ። በድሬዳዋ ከተማ አስተዳደር ላለፉት 6 ቀናት ሲካሄድ የቆየው የአጀንዳ ማሰባሰብ የምክክር መድረክ ሲጠናቀቅ የምክክር መድረኩ ተሳታፊዎች አጀንዳዎቻቸውን ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረክበዋል። አጀንዳዎቹን የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች ዶክተር አምባሳደር መሐመድ ዲሪር እና ኮሚሽነር ተገኘወርቅ ጌጡ ተረክበዋል። በአጀንዳ ማሰባሰብ የምክክር መድረኩ እንደ ሀገር የጋራ መግባባት ላይ ለመድረስ የሚያስችሉ አጀንዳዎች መሰብሰባቸውን አምባሳደር መሐመድ ዲሪር ተናግረዋል። ተሳታፊዎቹ በአጀንዳ ማሰባሰብ የምክክር መድረኩ ላይ ሰፊ ተሳትፎ ማድረጋቸው የተገለጸ ሲሆን በከፍተኛ ሀገራዊ ስሜት ለተሳተፉ አካላትም ኮሚሽኑ ምስጋና ማቅረቡን ለማወቅ ተችሏል። ከ25 ቢሊዮን ብር በላይ የሚገመት ጉዳት በመንግስትና በሕዝብ ሀብት ላይ ያደረሱ ሰዎች በቁጥጥር ስር ውለው ምርመራቸው እየተጣራ መሆኑን መረጃው ተሰማ።
በተጠናቀቀው የ2016 በጀት ዓመት በታክስ ስወራ፣ በግብር ማጭበርበር፣ ያለደረሰኝ ግብይት በመፈጸምና ሐሰተኛ ማስረጃ ከመጠቀም ጋር ተያይዞ ከ5,000 በላይ መዝገቦች ለአቃቤ ሕግ መተላለፋቸውን ከኢትዮጵያ ፌዴራል ፖሊስ ያገኘነው መረጃ ያሳያል። የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራል የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ በታክስ ስወራ፣ ግብር ማጭበርበር፣ ያለደረሰኝ ግብይትና ሐሰተኛ ማስረጃ ጋር በተያያዘ የሚፈጸሙ ወንጀሎችን ለመከላከል በትኩረት እየተሰራ ነው ብለዋል። ባለፉት 6 ወራት ውስጥ ወረፋ ከያዙ 820 የልብ ህሙማን ህጻናት ውስጥ ሕክምና ያገኙት 287 ያህሉ ብቻ መሆናቸው ተመላከተ። በኢትዮጵያ ያለው የልብ ህሙማን ህጻናት ቁጥር ከጊዜ ወደ ጊዜ እየተባባሰና ሕክምና ፈላጊዎችን በዛው ልክ እየጨመረ መሆኑን ያመለከተው መረጃ፣ የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ባለፉት የፈረንጆቹ 6 ወራት ውስጥ ብቻ 820 አዳዲስ ታካሚዎች ወደ ተቋሙ መምጣታቸውን አስታውቋል። 287 የሚሆኑት ሕክምና ያገኙ ሲሆን በዚህ መካከል ወረፋ ሲጠብቁ ህይወታቸው የሚያልፍ ህጻናት መኖራቸው ተመልክቷል። በትብብር ከሚሰሩ ሀገራት ጋር ያለውን ግንኙነት በማጎልበት 40 የሚሆኑ የልብ ህሙማን ህጻናትን ወደ ተለያዩ ሀገራት በመላክ ሕክምና ማግኘታቸውንና ለመጀመሪያ ጊዜ ወደ ደቡብ ኮሪያ አምስት ህጻናት ለሕክምና መላካቸውን የማዕከሉ የህዝብ ግንኙነት ኃላፊ ዶክተር ምህረተአብ ኤርሚያስ ለአሃዱ ነግረውታል። የውጭ ዜና ሞቃዲሾ። ሶማሊያና ግብፅ የማይጸና ፊርማ መፈራረማቸውና ቤት ለምቦሳ የሚላት ስለማግኘቷ ባይሰማም ግብፅ በሞቃዲሾ ኤምባሲ መክፈቷ ተሰምቷል። የቀጠናው ፖለቲካ ምን ይመስላል? የሚከተለው ልዩ ዘገባ ተዘጋጅቷል። ተከታትለን እንመለስ። የሶማሊያው መሪ ሼህ መሐመድ ኢትዮጵያ ከሶማሌላንድ ጋር ፍትሐዊ በሆነና ሰጥቶ በመቀበል መርህ የባህር በር ተጠቃሚ ለመሆን መግባቢያ ሰነድ ከፈረመችበት ወርሃ ታህሳስ 2016 ዓ.ም ጀምሮ ከሞቃዲሾ ሲነሱ ቀኝ አውለኝ ለማለት ቁራሽ ዳቦ አፋቸው ላይ ጣል አድርገው ከግብፁ ፕሬዝደንት ጋር በኢትዮጵያ ዋነኛ ጥቅም በሆነው በታላቁ ህዳሴ ግድብ መጠናቀቅ ጉዳይ ያደረባቸውን ቁጭት አብዱልፈታህ አልሲሲ እያነሱ፣ አሁን ደግሞ ከሶማሌላንድ ጋር መፈራረሟ ወዴት እየሄደች እንደሆነ ዓለም አቀፍ ተደማጭነቷን እያሰፋች ስለመሆኑ እያነሱ እየጣሉ በየመሃሉ የስኒ ቡና ፎት እያሉ አሸናፊ ስለሚሆኑበት ጉዳይ እየመከሩ መዋል ከጀመሩ ሰንብተዋል። የግብፁ ፕሬዝደንት አብዱልፈታህ አልሲሲ ከ20 ጊዜ በላይ ወደ ተባበሩት መንግስታት የጸጥታው ምክር ቤት የወሰዱት ኢትዮጵያ ግድብ መገደቧን ታቁምልኝ አጀንዳ የውሃ ጉዳይ ሆነና ውሃ ላነሳ ብሎ ሲመለስ ኢትዮጵያም ወሬ አልሰማም ብላ ስራዋን እየሰራች ቆይታ ግድቡ ወደ መጠናቀቅ ጫፍ ሲደርስ የሶማሊያ ጉዳይ መነሳቱ እንደተመኘኋት አገኘኋት ሆኖላቸው የሶማሊያው ፕሬዝዳንት ሼክ መሐመድ ጉንፋን ቢይዛቸው አብዱልፈታህ እኔ ልታመምልህ ማለት አበዙ። አዛኝ ተቆርቋሪ ሆኑ። ሼኩ ኢትዮጵያ ከምትኮራበት አንዱ የሰላም አስከባሪ ወታደሮች በሶማሊያ ስላሰማራች ነው ሲሉ አብዱልፈታህ ካፋቸው ቅልብ አድርገው ከግብፅ ጋር ወታደራዊ ስምምነት መፈራረምና ጊዜውን የጨረሰው የኢትዮጵያ ሰላም አስከባሪ ወታደር ከአካባቢው ሲወጣ እኛ ሰላም አስከባሪ ወታደር እንልካለን ይሏቸዋል። ሼህ መሐመድ አምነው ሰሟቸው። ካይሮ ላይ ምሳ በልተው ወደ አስመራ ይበራሉ። አስመራም ስለምታደርገው ድጋፍና በተለይ በባህር በር አጠቃቀም ዙሪያ ከአስመራ የቀረበ ባይኖርም ለምን እምቢ አላችኋቸው ብለው የማይጠይቁት ሼህ መሐመድ ለቀጣናው ስጋት የሆነ ምክር ተሞልተው ራት በልተው ሞቃዲሾ ይመለሳሉ። ዳግም ካይሮ ይሄዱና ይመክሩና ኤምባሲዋን በሞቃዲሾ ለመክፈት ካይሮ ያቀረበችውን ጥያቄ በደስታ ሲቀበሉ ይስተዋላሉ። ለአፍሪካ ሰላም አስከባሪ በቀጣናው አሰማራለሁ ያለችው ካይሮ እውን አልሻባብን ጥቃት ለመከላከልና የቀጣናውን ሰላም ለማረጋጋት ነው ወይ? ፍላጎቷ እውን ሰላም ለማስከበር ነው ወይ እያሉ የሚያነሱ ወገኖች የአፍሪካ ሕብረት ጥያቄዋን በይሁንታ እንደተቀበለው በቀጣናው እንዴት ያለ ነገር እንዲፈጠር ታስቦ ነው ሲሉ ይጠይቃሉ። እርግጥ ካይሮ አፍንጫዋ ስር ያሉትን ሀገራት ሰላም ማስከበር ሳትችል ሩቅ ተሳፍራ መሄዷ ኢትዮጵያን ለመክበብ እንጂ ከሚያሴሩት ጋር ለማሴር እንዲያመቻት ስለመሆኑ ሁኔታዋ አልጥም ያላቸው ወገኖች ሀሳቡ ከተንኮል አጀንዳ የተቀዳ ያደርጉታል።
ታጣቂዎችን እንደ ልብ ለመርዳት ህወሓት አሁን የገባበት ለሁለት የመከፈል ሁኔታ በሰሜን፣ በምስራቅ ደግሞ ካይሮ በሰላም አስከባሪ ሽፋን አድርጋ እየተዘጋጀችበት ያለው እቅድ ቀጣናውን ለማተራመስ የተሸረበ ስለመሆኑ የሚናገሩ ቀድሞ በዲፕሎማቲክ ስራ ላይ የነበሩ ዲፕሎማቶች ኢትዮጵያ ሰፊ የዲፕሎማቲክ ስራ መስራትና ሉዓላዊ ግዛቷን የማስጠበቅ ኃላፊነቷን ማጠናከር እንዳለባት ያነሳሉ። ወትሮንም ቢሆን ሉዓላዊ ግዛቷን ከመጠበቅ ትቦዝናለች ማለት ሳይሆን ከወትሮ የበለጠ ዝግጁነት ያስፈልጋታል የሚሉት የቀድሞ ዲፕሎማቶች ካይሮ በሞቃዲሾ ኤምባሲዋን መክፈትም ሆነ በሞቃዲሾ ፈቃድና እውቅና ወታደሮቿን ለሰላም ማስከበርም ይሁን ለመዝናናት ወደ ግዛቷ ብታስገባ እንደ አገር የፈለገችውን ማድረግ ትችላለች፣ ለምን ብሎ ጠያቂ አይኖራትም ሲሉ ያክላሉ። ይህ የቀጣናው ሁኔታ ያሳሰባት የምትመስለው አንካራ ሞቃዲሾንና አዲስ አበባን ቅሬታችሁን ፍቱና አፉ ተባባሉ ብላቸው ነበር። የባህር በር ጥያቄዋ የመኖርና ያለመኖር የህልውና ጉዳይ የሆነባት ኢትዮጵያ የውጭ ጉዳይ ሚኒስትሯን አምባሳደር ታዬ አጽቀሥላሴን ላከች። የሞቃዲሾ አቻቸውም ተገኙ። በሁለቱ መካከል የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ስለ ሰላም ደከሙ። ግን ለሁለተኛው ዙር ግንባር ለግንባር ቢገናኙም ተስፋ ከመፈንጠቅ ባለፈ የተጨበጠ ጉዳይ ሳይኖር ተለያዩ። ኢትዮጵያና በሶማሊያ ሰሜናዊ ምዕራብ ክፍል የምትገኘው የሶማሌላንድ ሪፐብሊክ አዲስ አበባ ወደ ቀይ ባህር የምትገባበትን የመግባቢያ ስምምነት መፈራረማቸው ከተሰማ በኋላ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ለ2 ቀን የሥራ ጉብኝት ብለው ግብፅ ሰነበቱ። ከስምምነቱ ማግስት አንስቶ የድሮ ቅኝ ገዢዎቿን ሳይቀር ወደ ሞቃዲሾ መጥተው ቀድሞ በነበሩበት ስፍራ ላይ እንዲሰፍሩ ግብዣ ማድረግን አስቀድማ ነበር። ምክንያቱ ደግሞ እኔ ባልችልና ቢያቅተኝ በእነርሱ ድጋፍ የማልፈው ክፉ ዕድል ይኖራል ከሚል ስጋት የመነጨ ሊሆን እንደሚችል ስለ ግብዣዋ ሀሳብ የሚያነሱ አስተያየት ሰጪዎች፣ ይህ ግን የሰው የማትፈልግ የራሷንም የማትሰጥ አገር ኢትዮጵያ መሆኗን ካለማወቅ የመነጨ ይሆናል። ምክንያቱም የባህር በር ጥያቄው በጋራ ጥቅም ስለ ሰብአዊነት እንጂ የሞቃዲሾን ጥቅም አስቀርቼ እኔ ልጠቀም ነው የሚል አቋም ኢትዮጵያ እንደሌላት የሶማሌው መሪ ያውቃሉ ይላሉ። እነዚህን የቀድሞ ቅኝ ገዢዎቿን መጥራት በራሱ በ21ኛው ክፍለ ዘመን እንደ አገር ብቻ ሳይሆን እንደ አፍሪካ ነፃነቷን አሳልፋ ለመስጠት የፈቀደች ያደርጋታል የሚሉ ዲፕሎማቶችም አሉ። ለዚህም ዋና ማሳያው በታላቁ የህዳሴ ግድብ ዙሪያ የታችኛው ተፋሰስ አገራት እንደማይጎዱ ቃል የገባች ኢትዮጵያ ቃሏንም የጠበቀች አገር ስለመሆኗ አይተዋልና ይላሉ አስተያየት ሰጪዎቹ። የሶማሊያው ፕሬዚደንት ቢሮ እንዳለው በሁለትዮሽና ቀጣናዊ ጉዳዮች ላይ ግንኙነታቸውን በማጠናከር ላይ ከግብፁ ፕሬዚደንት አብዱልፈታህ አልሲሲ ጋር መምከራቸው እንጂ ስለ ምክክሩ አጀንዳ አንድ ሁለት ተብሎ የተገለጸ ነገር የለም። ወዲያው ግን ሞቃዲሾና ካይሮ ወታደራዊ ስምምነት መፈራረማቸው ተዘገበ። ግብፅ በሞቃዲሾ ኤምባሲ መክፈቷም ተነገረ። የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ወደ ፕሬዚደንትነት ስልጣን ከመጡ በኋላ ከግብፅ ጋር የተለየ ወዳጅነት ለመመስረት ሲሰሩ የአሁኑ አጋጣሚ የመጀመሪያው ነው ተብሏል። ግብፅ በሚመለከታት ያጣቸውን ለኢትዮጵያ ክፉ የማሰብ ሁኔታ ዚያድ ባሬ አዋሽ ነው ድንበሬ ብሎ ወረራ በፈጸመ ጊዜ የታጠቁ ኢትዮጵያ ተቃዋሚ ኃይሎች የአሁኑን ወያኔን ጨምሮ አብራ አሰልፋ ተወጋ እንደነበረ ታሪክ የመዘገባትን ሶማሊያን መጠቀሚያ እንድትሆናት ለሌላ ክፉ ሀሳብ ተባባሪ እያደረገቻት ስለመሆኑ አዋቂ መጠየቅ አያስፈልግም። ግን ምንም አይነት ወታደራዊ ስምምነት ቢደረግ፣ ቤተ መንግስቱም ኤምባሲ ቢሆን እና አሜሪካ በሞቃዲሾ አደባባይ እየወደቁ መጎተት እንጂ ሰላም ማስከበር አልሆነላችሁ ባለ ጊዜ ኢትዮጵያ ለሶማሊያ ወንድም ሕዝብ የከፈለችው የህይወት ዋጋ ብዙ ነበር። ዛሬ ሞቃዲሾን የስበት ማዕከል አድርገው የምስራቅ አፍሪካ ቀጠናን ውጥረት የሚፈጠርበት ቀጠና እንዲሆን፣ አለፍ ሲልም እርስ በርስ እየተፋጠጡ በጥቅም ግጭት ውስጥ መግባታቸው የማይቀር ስለመሆኑ አርቃ መገመት ሳትችል ኑልኝ፣ አንተም በነበርክበት አንተም በነበርክበት ያለቻቸው የትናንት ቅኝ ገዢዎቿን ቢሆኑም አልሸባብ ሲፈነጭባት ሀይ አላሉላትም። የወጋትን ጎኗን ዳብሰው አላህ አፊያ ያድርግሽ አላሏትም። ሽብርተኞች ከሚያጎኑት ቦምብና ከሚያንደቀድቁት የከባድ መሳሪያ አትርፋ ሞቃዲሾ የዛሬን ጀንበርና የዛሬን መንጋት እንድታይ ያደረገቻት ኢትዮጵያ ነበረች። ከሩቅ ዘመድ የቅርብ ጎረቤት ነበር ወጉ። የተወደዳችሁ ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሃርመኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ ስቱዲዮ ባለሙያዎች ጋር እኔ በዚህ ተሰናበትኩ። ከቀሪ የኤችቢኤስ መሰናዶች ጋር መልካም ቆይታ እንዲሆንላችሁ ጋበዝኳችሁ። ጤና ይስጥልኝ።